سناء تروي حديثا مريقا وضياء.
أعزنا الله، أعزنا الله، ሕዝቦችነን ያላቀን አላህ፣ ያላቀን አላህ፣ نحن قوم أعزنا الله، أعزنا الله، ሕዝቦችነን ያላቀን አላህ፣ ያላቀን አላህ የስልጣኔ
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን እንዴት ከረማችሁ? السلام عليكم ورحمة الله وبركاته። ባለፈው ሳምንት፣ ባለፉት ተከታታይ ሳምንታት ኢብኑ ተይሚያን ህይወታቸውን፣ ስራዎቻቸውን፣ ዘመናቸውን፣ በዘመኑ የነበሩ አስተሳሰቦችን ጭምር ስንቃኝ ከርመናል። ኢብኑ ተይሚያ የት እንደነበሩ፣ በተለይም ደማስቆ ውስጥ የነበሩ የወቅቱ ታሪኮችን በወፍ በረር ቅኝት ቃኝተናል። ኢብኑ ተይሚያ ከመወለዳቸው በፊት የነበሩ ሁነቶችን ለማየት ሞክረናል። ለምሳሌ የመስቀል ጦረኞች ከዚያ በፊት አድርሰውት የነበረው አደጋ፣ ከመስቀል ጦረኞች በኋላ ደግሞ ሞንጎሎች በዚያ አካባቢ ያደረጉትን ችግር፣ መከራ፣ የፈጠሩትን ቀውስ አይተናል። ኢብኑ ተይሚያ በተወለዱበት በነበሩበት ዘመን የነበሩ አስተሳሰቦችን፣ በተለይ እምነትን በተመለከተ የነበሩትን አስተሳሰቦች አይተናል። ክርስትና፣ ዞራስትሪያን፣ ሂንዱይዝም እና የፍልስፍና አስተሳሰቦች በማህበረሰቡ ዘንድ ምን ያህል ተሰራጭተው እንደነበረ፣ በዚህ ላይ ሙስሊሞቹ ራሳቸው ይህ የመደበላለቅ ስራ ተከስቶባቸው እንደነበረ ለመቃኘት ሞክረናል። የኢብኑ ተይሚያን ሁኔታ ጋብ እናድርግና ተመልሰን እንመጣበታለን። ዛሬ ስለምናየው ነገር እንቀጥል። ማሜ፣ ዛሬ የምናየው ነገር ብለን ስንል ምንድን ነው? እንደነዚህ አይነት ቀውሶች በኢስላም ታሪክ በተደጋጋሚ ይከሰታሉ። ማለት ከዚህ ቀደም ዘመናትን እያሳለፈ በተለያዩ ጊዜያት በሙስሊም ማህበረሰብ ዘንድ የሚፈጠሩ በርካታ ነገሮች አሉ። ዛሬ የኢስላምን አሻራ ለዘመናት ይዘው የነበሩ እንደነ ኢራቅ፣ ሶሪያ፣ መካከለኛው ምስራቅ አገራት አሁንም ያን ዘመን ተከስቶ እንደነበረው አይነት አደጋ እየተከሰተባቸው ይገኛል። ዛሬ በሶሪያ በርካታ ህጻናት ይረግፋሉ። በኢራቅ በርካታ ህጻናት ይረግፋሉ። መካከለኛው ምስራቅ ለእንዲህ አይነት ውጥንቅጥ ተዳርጓል። በመስቀል ጦረኞች ወቅት ተከስቶ የነበረው ጉዳይ ሲገለጽ ጦረኞቹ ያዩትን በሙሉ ይጨረግዱ እንደነበር ነበር ስንሰማ የነበረው። በወቅቱ ዘመናዊ መሳሪያ ባይኖርም ስለት ባለው ነገር የፈረሳቸው እግር ኮቴያቸው በደም እስኪሞላ ድረስ ሰዎችን ጨፍጭፈዋል፣ ገለዋል የሚል ነገር እንሰማ ነበር። ዛሬም ይኸው ነገር ነው ተመልሶ እያየን ያለ ነው። ዛሬ በርካታ ህፃናት፣ በርካታ ትላልቅ ሰዎች እየሞቱ ነው ያሉት። ከምን አንጻር ነው? ምንድን ነው እንዲህ አይነት ነገር ሊመጣ ይቻላል? የዛን ጊዜ መስቀል ጦረኞቹ ዋናው ፍላጎት የነበረው ነገር ምንድን ነው? የሙስሊም flourish ማድረግ፣ በመሐመድ ቋንቋ ነው flourish፣ የሙስሊም መስፋፋት፣ የአስተሳሰቡ መበልጸግ፣ አውሮፓን ማጥለቅለቅና ይህ ነገር ስጋት የፈጠረበት አንድ ቄስ 2 ዓመት ሙሉ አውሮፓን እየዞረ እነዚህ የመስቀል ጦረኞች ማለት ለእምነታችሁ ስትሉ፣ ለሃይማኖታችሁ ስትሉ አንድ በመሆን ወረራ አድርጉ፣ ሂዳችሁ ተዋጉ በሚል እነዚያን ሁሉ ሰዎች አሰልፎ ለ300 ዓመታት የዘለቀ ጦርነት በሙስሊም ሀገራት ውስጥ ሲደረግ ቆየ። ዛሬ ደግሞ እነሆ ከ10 ዓመታት በላይ በኢራቅ የተጀመረው የጦርነት ሁኔታ ዛሬም እንደዚሁ በከፍተኛ ሁኔታ እየተከሰተ ነው ያለው። ማሜ፣ ምንድን ነው ችግሩ? እነዚህ ጉዳዮች በተከሰቱ ቁጥር ሀዳሲያን ይፈጠራሉ። ኢብኑ ተይሚያ ይህ ውጥንቅጥ ከተፈጠረ በኋላ የተፈጠሩ ናቸው። ምናልባት ከእሳቸው በፊት ጋዛሊ ልናነሳ እንችላለን። ጋዛሊም በዚያው ጥንቅጥ መሀል የመጡ ሰው ናቸው።
ዛሬም እየተከሰተ ያለው ከፍተኛ የሆነ ቀውስ፣ የሙስሊም ሀገራት እርስ በርስ ያለመግባባት፣ የእርስ በርስ ግጭት እስልምና የነበረውን ስልጣኔ የማጥፋትን ሂደት እያስከተለ፣ ስልጣኔው እንኳን ጠፍቷል። እሺ ባህሉም የእርስ በርስ መከባበሩ ምናምኑም ጠፍቷል። አንድ ሙስሊም ሀገር በሌላ ሙስሊም ሀገር ላይ እየተነሳበት ነው ያለው። ይሄ ሁኔታ ምን ሊፈጥር ይችላል? በታሪክ እንደምናየው፣ በታሪክ እንደምናስተውለው ሰዎች ሊነሱ ይችላሉ። ይህ ከሆነ በኋላ ሀዳሲያን ይነሳሉ። በዚህ ዘመን ሀዳሲ ሊፈጠር ይችላል። ሐዲሱ ሰሂህ ይሁን ደይፍ ባላውቅም በየመቶ ዓመታት ሙጀዲዶች ይነሳሉ የሚል ሀሳብ አለ። ምናልባት አሁንስ ሊነሳ ይችላል ብለን ልናስብ እንችላለን። የኢብኑ ተይሚያን ተንተርሰን ይህንን ዘመን እናስብ።
ጥሩ ነው ማንጸሪያው በጣም። ኢብኑ ተይሚያ ከረሱል ሰለላሁ ዐለይሂ ወሰለም 600 ዓመት በኋላ፣ ከዚህ ደግሞ አንድ 800 ዓመት 700 ምናምን ዓመት ወደ ኋላ መሀል ላይ የምናገኛቸው ሰው ናቸው። ትልቅ ስራ ነው የሰሩት። በዚህኛው ዘመን አውድ ስናያቸው ያ ሰው ዛሬ ላይ ቢኖሩ ምን ይፈጥሩ ነበረ? ወይንም የእሳቸው አይነት reflection እንደሳቸው ያሉ በርካታ ሙጀዲዶች ወይም ሀዳሲያን ተነስተዋል በተለያየ ዘመን። በዚህ ዘመን ላይ የመነሳት እድሉ ምን ያህል ነው? እንጠብቃለን ወይስ የሚለው ሀሳብ በጣም ወሳኝ ሀሳብ ነው። ከምን አንጻር society reformation ይፈልጋል። አሁን በኢስላም ውስጥ ሀዳሲ ይነሳል፣ ትክክል ነው። ለምን በየዘመኑ የምናያቸው ነገሮች ስላሉ አሁን መነሳቱ አይቀርም፣ revive ማድረጉ አይቀርም። ብዙ ጊዜ ኢስላም ይሄ ደግሞ ይታወቃል። አሁን የሳሙኤል ሃንቲንግተን ሀሳብ ለዚህ ቆንጆ እኮ ነው።
Clash of Civilization።
Clash of Civilization ብሎ በደንብ በቃ ኢስላምን attack ም ያደረገበት መጽሐፍ ነው። እዛ መጽሐፍ ውስጥ በግልጽ ነው ያስቀመጠው። ሞተ ስንል የሚነሳ ሃይማኖት እስልምና ነው የሚለው። አሁን ቀጣዩ የዓለም ጦርነት የ resource አይደለም። የመጀመሪያው የዓለም ጦርነትም ሁለተኛው የዓለም ጦርነትም የ resource ጦርነት ነው። የኢኮኖሚ ፍላጎት ማለት ነው። የ material ፍላጎት ጦርነት ነው። የመጀመሪያው የዓለም ጦርነት የቱርክና የጀርመን conspiracy ቢኖርም ያ ዞሮ ዞሮ economic የበላይነት ፍላጎት፣ የኢምፔሪያሊዝም የበላይነት ፍላጎት ምናምን ነው መሰረቱ ማለት ነው። ሁለተኛው የዓለም ጦርነትም እንዲሁ የበላይነቱን ፍለጋ፣ የኢኮኖሚ ቁጥጥሩን ፍለጋ ምናምን ነው የምንመለከተው ማለት ነው። አሁን ልክ ቅኝ ግዛቱን ምናምን ምናምን ስናይ resource መውሰድ ከአፍሪካ፣ ቅኝ ግዛት colonialism in Africa የሚለው
የመጀመሪያው የዓለም ጦርነትን ነው የምትለኝ?
ከመጀመሪያው የዓለም ጦርነትን በፊት አሁን እንትን የነበሩትን የተለያዩ የዓለም ጦርነቶች ማሳያ ምን አሁን ከአፍሪካን መጡ exploit አደረጉ።
ወረራዎች፣
የዓለም ጦርነት አላሉትም፣ በሰላም ነው መጥተው ያገኙት። ግን ነዳጅ ሲገኝ የነዳጅ መገኘት በአረቢያ ምድር ትልቅ ትልቅ እንትን እሴት ነው ለ Europeans፣ አዲስ እየተነሳ ለነበረው የኢንዱስትሪ አህጉር፣ ኢንዱስትሪ የተፋፋመ ለነበረበት አህጉር ትልቅ issue ነበረ። ስለዚህ አረቢያ ውስጥ ነው የተገኘው ደግሞ ነዳጁ። ከዚያ ውጪ ከመስቀል ጦርነት ሀሁ ከ1091 ጀምሮ ማለት ነው አሁን ድረስ በአውሮፓውያን ውስጥ የተሰነቀረ አሉታ አስተሳሰብ አለ። ኢስላምን በአሉታ የመረዳት፣ በ negative የመረዳት ማለት ነው። ይሄ ባህል አለ። ይሄ ባህል መኖሩ ልክ አረቦች ሙስሊሞች ስለሚበዙ በአረቦች ላይ ያላቸው ጥላቻም ሀያል ስለሆነ አረቦችንም at the same time የማንኮታኮት ሚናቸውን ከፍ ለማድረግ፣ በሌላ በኩል የነዳጁ መገኛም እዛው ላይ መሆኑ ደግሞ ኢኮኖሚው ራሱ prime ምንም ትኩረት የሚሰጠው ስለሆነ ለዛ መስገብገብ ሲሯሯጡ ሁለት group ሆነው ተከፈሉ፣ እርስ በርስ ተፋለሙ ማለት ነው። አውሮፓውያን እነ እንግሊዝ በአንድ በኩል፣ እነ እንግሊዝ ፈረንሳይ በአንድ በኩል፣ እነ ጀርመን ጣሊያን ምናምን በሌላ በኩል ሆነው ተፋለሙ። አሁን የአውሮፓ ጦርነት ነው። ግን የዓለም ጦርነትም ብለው ያሰሉት እነሱ ስለጻፉት ነው። አንድ ሁለተኛ ደግሞ ዓለምን ስለረበሹ ማለት ነው። የዓለም ጦርነት ያሉት እንጂ እንግሊዝ ሁለቱ group ኦች ናቸው የተፋለሙት። ከዛ አሜሪካም ተጨመረች። ሰው ሜዳ ላይ ስለሄዱ የዓለም አውድ አላበሱት። ዞሮ ጦርነቶቹ የመጀመሪያውም የሁለተኛውም የዓለም ጦርነት መሰረታቸው ኢኮኖሚ ወይም ፖለቲካዊ የበላይነት ነው። ይሄን ሀሳብ ያስቀምጥና ሳሙኤል ሃንቲንግተን ቀጣዩ ጦርነት የባህል ጦርነት ነው፣ የነዳጅ ፍላጎት ሳይሆን ባህልን የመቀማትና ባህልን የመስጠት። ኢኮኖሚ ሲሆን ትወስዳለህ፣ ባህል ሲሆን ትጥልበትና ትሰጠዋለህ። ያ ሲሆን ለ control ያመቻል። በዚህ ጦርነት ውስጥ ደግሞ ከባዱ ከባዱ ጠላት የሚሆነው ኢስላም ነው። ሞተ ስንል የሚነሳ ሃይማኖት ነው እስልምና። ተፈረካከሰ፣ በቃ ብትንትኑ ወጣ፣ ከዚህ በኋላ ተስፋ የለውም ብለን ስንጠብቅ ድንገት ሀዳሲ ወይም ሙጀዲድ ይነሳና revive ያደርገዋል። ልክ በኢብኑ ተይሚያ ዘመን በቃ already ሞተ በቃ ልንለው የምንችልበት ሰዓት ነው። ለምን? የፖለቲካ የበላይነቱን almost አጥቷል። አባሲይ የሚባል ነገር የለም። አሁን ሰልጁቅ ትላለህ፣ መምሉክ ትላለህ፣ የነዛ ደግሞ የሸጊስ ካን፣ አዎ የሞንጎሎች ምናምን በጣም።
ሞንጎሎች፣
ከዚያ ውጪ ደግሞ ሙአዊዮች አውሮፓ ውስጥ strong የነበረው ደግሞ በጣም የተሸረሸረ ነው።
የሙአዊያዎች፣
ትልቁ አንዳሉስ ማለት ነው። አሁን almost ወደ ግራናዳ ብቻ እየቀረች ነው፣ እንዲህ ምጥጥ እያለች እየወረደች። ለፖርቹጋል ምናምን ጠፍተዋል፣ የሉም፣ እያነሰች ነው። ስለዚህ በጣም የተሰነጣጠቀ ስርዓተ ማህበረሰብ ነው የነበረው። ይሄ ብቻ አይደለም፣ የአስተሳሰብ እንትኑን conflict ኡን በጣም ጣራ ላይ ደርሶ ነበረ። የፊረቅ ጉዳዮች sect ኦች ምናምን ተነስተው ነበረ። ይሄን ስንመለከተው ትክክል ነህ፣ ቅድም ያነሳኸው እኮ አሁን ላይ ያለው እውነታ በቃ ያኔም ነበረ በደንብ። ስለዚህ ሞተ ብለን በምናስብበት moment ነው የተነሱት። ኢብኑ ተይሚያ እንደተነሱ revive ማድረግ ችለዋል። Curriculum design ማድረግ ችለዋል። Curriculum መንገዶችን ማሳየት ችለዋል። ዛሬ ላይ የዘመኑ አውድ እውነት ነው ተፈጥሯል። ለምሳሌ ኢራቅ ውስጥ ጦርነት ከጀመረ 13 ዓመቱ ነው። አሁን በሙስሊሙ ላይ ትንሽ maybe map ማሳየት ካስፈለገን እቺ የመጀመሪያና ሁለተኛ ዓለም ጦርነት ምን ፈጥራለች ሙስሊሙ ዓለም ላይ? በእስልምና ታሪክ እንግዳ የሆነ አዲስ ነገር የፈጠረው ምንድነው? Nationalism የሚባለው ሀሳብ ማለት ነው። ውስጥ በጣም የሚሰብር ሀሳብ ነው። ለምሳሌ አረብ nationalism አገር የሚባል ጽንሰ ሀሳብ፣ አገር የሚባል ሀሳብ
በሃይማኖት ጥላ ስር መኖር ሲቻል በሀገርና በሀገር ጥላ ስር በዘር ጥላ ስር እንዲታሰር የማድረግ ይህንን ሀሳብ ማን ፈጠረው?
አይዋ thank you በዘር እሱ ነው እኮ ምን the Europeans ያመጡት የመጀመሪያ ተንኮል በኦቶማን ቱርኮች። እንግዲህ በኢስላም የመጨረሻው የ caliphate የሚባለው ወይም የጠንካራው የ caliphate ending Ottomans ላይ ነው የሚያበቃው። ኦቶማኖች ሀያል ሆነው አረቢያን ጨምሮ እነሱ ነበሩ የሚመሩት።
በቅርቡ አልጀዚራ አንድ documentary ፊልም ሰርቷል።
አይዋ
ኸሊፋት The Caliphate የሚል አንድ documentary ፊልም ሰርቷል።
the caliphate አይዋ thank you
ይህ የ documentary ፊልም The Caliphate እንዳላበቃ አሁንም የተነሳው ካሊፋት ከዚያ ጋር ይመሳሰላል አይመሳሰልም የማለትንም እንትን አንስቷል።
of course ጥሩ ነው ጥሩ ነው።
ሊመጣ ይችላል።
አሁን አይሆንም። አሁን ላይ ለምሳሌ ያለው የ caliphate ምናምን ብለው የተነሱት ነገሮች it's not አይደለም፣ አይሆንም። Caliphate የሚለው ጽንሰ ሀሳብ
ዲዛይን ያደረጉት ምዕራባውያን ስለሆኑም ልንል እንችላለን። እሺ፣
of course እሱንም ልናስብ እንችላለን። Detail ስንተነትነው ምናምን ነገር ሊመጣ ይችላል። ግን አንዳንዴም ደግሞ ከእንትንም ሊመጣ እኮ ይችላል ይሄ ሀሳብ ከበቀል ማለት ነው። ውስጥ ሲሰበር፣ ማንነት ሲወሰድ፣ ስትደበደብ በቀላሉ ከ4 ሚሊዮን በላይ ኢራቃውያን መጀመሪያ 2003 ላይ ከሶሪያ በፊት ሲሰደዱ፣ ሀገራቸው ሲዘረፍ ምን ሲል የበታችን በቃ ልክ በኢትዮጵያ ታሪክ እንትን ይሄ አርበኞች ጣሊያንን ምናምን ተብሎ የሚወራው አለ አይደል?
የተናደዱ group ኦች
የ rebel group በየቦታው ሆኖ በቃ ያ ማለት እኮ ነው ይሄ።
ንጉሱ ሲሸሽ አርበኞቹ ግን እዚሁ ጥግ ጥጋቸውን ያዙና በላይ በቀለ ማነው በላይ ዘለቀ ሌሎቹም የእንትኖች አርበኞች እንትን ማድረግ ማደራጀት ጀመሩ።
Thank you, thank you, thank you ዘለቀ ምናምን thank you thank you ኢጣሊያን እውነቱ አሁን ይሄ ነው እኮ አሁንም ላይ ያለው።
የጣሊያንን ለመመከት ማለት ነው። ኢራቅ ላይ ያለው የአንተ argument እንደዚያ ነው።
አዎ
እነዚህ ካሊፋ ተብሎ የተፈጠረው ያንን በዚያ ብስጭት የተነሳ ነው።
ለምን ሳውዲ ላይ እንደዚህ አይነት group አልተነሳም? ገልፍ ሀገራት ላይ ለምን እንደዚህ አልተነሳም? አሁን እነዚህ በዝም ብለህ ስታስተውላቸው አሁን በጣም ማለት ነው ካስተዋል ነው የተማሩት ሀገራት ላይ ነው እነዚህ እንትኖች ቁስሎችና መደብደቦች ያሉት። ለምሳሌ ኢራቅ ከአረቦች የተማረ ሰው የነበራት እሷ ናት። 60% education የነበረው ኢራቅ ውስጥ ብቻ ነው።
ሳውዲ ውስጥ የለም።
ግብጽ የላትም።
ሶሪያ፣ ግብጽ አላት፣ ግብጽ አላት፣ ኢራቅ አላት፣ ሶሪያ አላት። እነዚህ ናቸው የተደበደቡት።
እነዚህን ሀገራት መፈረካከስ ተፈለገ።
ለምን ይሄ እኮ ምን ነው ሙጀዲድ ከኛ በላይ
ሙጀዲድ ለመፍጠር በጣም ምቹ ስለሚሆን ማለት ነው።
አዎ በቃ እነዚህ ሀገራት ይመቻሉ በደንብ ሙጀዲድ ይወጣል፣ strong አሳቢ አሰላሳይ ይወጣል በደንብ ማለት ነው። ስለዚህ ከኛ በላይ the others ነው ሌሎቹ ያውቃሉ በኢስላም ውስጥ ምን አይነት strength እና unity beauty እንደሚኖር ማለት ነው። ከዛ አንጻር ይህንን መውሰድ በደንብ ነው የሚቻለው። አሁን nationalism የምትለዋን ሀሳብ ያነሳናት Arab nationalism መጀመሪያ ኦቶማኖች ሲመሩ በነ ዊንስተን ቸርችል በኩል ያለው conspiracy ምንድን ነው ያደረጉት?
Arab nationalism
የሸሪፍ ሁሴንን መፍጠር ምናምን ያመጡት አንተ እኮ የነብዩ ዘር ነህ ብሎ አንዱ የነጅድ
ሸሪፍ ሁሴን ማን ሳውዲ ላይ የተነሳ ከስዑድ በፊት የነበረው
አዎ ሳውዲ ላይ ከስዑድ በፊት የነበረው ማለት ነው። የእንትን ዘር ነህ ምናምን ማለቱ አጣጠፉት። ከዛ እንዴ ነኝ እንዴ ብሎ ተነሳ against ሙስሊሞች ላይ።
በደንብ አብራራው፣ በደንብ አብራራው። ምናልባት ብዙ ሰዎች ይህንን ጉዳይ አያውቁት ይሆናል።
አዎ
አገሪቷ ውስጥ ለመግባት በመፈለግ
ያ
ሰውየውን ክብር ለመስጠት በመፈለግ ምናልባት ከማህበረሰቡ ዘንድ ተሰሚነት ያለው ሰው አድርገው ቆጥሮት የጎሳ መሪ ሊሆን ይችላል።
አዎ ሰውየውም በጣም ተጽዕኖ ፈጣሪ ነው። በጣም የበርካታ ጎሳዎች መሪ ነው።
ይሄንን በማየት እዚህ ሰውዬ ላይ ego እንትን እንዲል አደረገ።
አዎ አዎ impose ማድረግ ማለት ነው። አሁን ሂጃዝ እና ነጅድ ነው የሚል ስም የነበረው አሁን ያለችው ሳዑዲ አረቢያ የሚለው ስያሜ። ኢራቅ እና ሶሪያን ደግሞ እንደዚሁ ኢራቅ አሁን ሜሶፖታሚያ በሚለው ስም ነው የምትታወቀው እንደሆነ branch ማለት ነው። እነዚህ ኳታር፣ ኩዌት የሚባሉ ነጠብጣብ ሀገሮች የሉም ብለው ዶቃ ዶቃ አዎ በእግርህ እኮ ሄደህ የምትጨርሳቸው አይነት የሚመስሉ ሀገሮች በጣም ነው እኮ የሚያሳዝነው።
ከ First World War በፊት
ይሄ ከዛ ሂጃዝና ነጅድ ምናምን ነበር የሚባሉት። ይሄኛው ሸሪፍ ሁሴን ግን ትልቅ ጎሳ ስለነበረ የጎሳ መሪ ስለነበረና ያው የሐሺማይት ዘር ተብሎ ደግሞ ስለሚወራም የዛ ዘር አለኝም ብሎ እንትን ስለሚል እነሱም ደግሞ አጥልቶት የለ ረሱል ሰለላሁ ዐለይሂ ወሰለም ሐሺማይት ዘር አይደሉ። ከዛ መጥተው እንዴት አረብን የሐሺምን ዘር እንዴት አንድ ተርኪ ይመራዋል? ተርኪ ደግሞ Turks የሚባሉት ድሮ ኡስማን መጥቶ በቃ ትልቅ ንጉስ ምናምን ከማድረጋቸው በፊት ኦቶማን ተርክ የሚለው ከመምጣቱ በፊት ደግሞ ወታደሮች ነበሩ፣ የአባስዮች ቅጥረኛ ወታደሮች።
ኦቶማን ኦሶማን
ይሄን አነሱትና ሲሉ እንዲህ ልክ ነው እኮ ይሄ ግን ክብር ያለኝ ምናምን ብሎ አደራጀው። ሲያየው ደግሞ ብትንትን ወጥቷል። አረቦቹ በዚህ በየጫካው በየአለቱ የሚኖሩ ሰዎች ሆነዋል። አንድ የ28 ዓመት ጎረምሳ ከእንግሊዝ ላኩና አረጋጋቸው ብለው ላኳቸው። ከዛ ሰልጥኗቸው Lawrence of Arabia ብሎ ሆሊውድ የሰራው ማለት ነው። አጠናክረው አሰባሰባቸው። ከዛ አሰለጠናቸው፣ አደራጃቸውና በሙስሊሞች ላይ እንዲነሱ አደረጋቸው። በማን ላይ? በቱርኮቹ ላይ፣ በኦቶማን ተርኪ ማለት ነው። ኦቶማን ቱርኮቹ እንግሊዝ በፊት ለፊት በኩል የገጠማት ጦርነት አለ። ይሄ በጣም ያሳዝናል። በሰፊው እናወራለን። ስለጀመርኩ ዝም ብሎ ሰብሰብ ላድርገው እንጂ እኮ ወደ እሱ ለመምጣት እኮ ነው።
Arab nationalism ነው
ቱርኮቹ ከእንግሊዝ ጋር እየተፋለሙ ባለበት ሰዓት የእንግሊዙ ጀነራል ማለት ነው ይሄ ጀነራል አለንቢ ምናምን የሚሉ ሰውዬ ገና ሳይደርስ ገና ሳትደርስ ለገና ኢየሩሳሌምን አድርስልኝ፣ ተቆጣጠርልኝ፣ it was under Ottomans እና አድርስልኝ ብሎታል። ወደ 400 ምናምን ሺህ ወታደሮች ደግሞ ሙስሊሞች ናቸው። አያውቁም ለምን እንደሚዋጉ፣ against the Muslims እንደሆነም አላወቁም። ከዛ ዝም ብሎ ይዋጋሉ።
ከቱርክ ጋር
ቱርክን ነው የሚወጉት። ቱርክ ደግሞ አላወቀችም። ፊት ለፊት እንግሊዝ እየጣላች ከጀርባ እንትን እነዚህኞቹ ደግሞ መጥተው against ሆነዋል። ከዛ ደግሞ ከጀርባ ደግሞ ወደ 30,000 ጦር እነዚህ በነ ሸሪፍ ሁሴን ምናምን አደራጅተው ምናምን ከጀርባ ጦርነት መቶልሃልና ሲታየው ሙስሊሞች አይደሉ ያው የኔ group ብለህ የምታስበው ማለት እኮ ነው። ቀጥታ ጦርነት አልከፈቱም። ከዛ
same story ዛሬ እያየን ያለነው ነገር same story በኢብኑ ተይሚያ ዘመን የምናየው ነገር ማለት ነው።
ይሲ of course
ሙስሊሞችን የተለያዩ እንትኖች በማደራጀት እዛው ጋር በመፍጠር ከሙስሊሞች ሙስሊሞችን እንዲወጉ አደረገ። በየዘመኑ በራስህ ከራስህ ጋር እንድትዋጋ እርስ በራስህ እንድትዋጋ ያደርጋል።
thank you
አንድ አፍታ ቆይታ አድርገን እንምጣ።
አፍታለ okay እሺ አዎ
ውድ ተመልካቾቻችን እየተከታተላችሁ ያላችሁት እስልምና ለዓለም ስልጣኔ ምን አበረከተ የሚለውን ፕሮግራም ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
نحن قوم أعزنا الله أعزنا الله ሕዝቦችነን ያላቀን አላህ ያላቀን አላህ نحن قوم أعزنا الله أعزنا الله ሕዝቦችነን ያላቀን አላህ ያላቀን አላህ የስልጣኔ ምንጭ የታሪክ ባለቤት።
ተመልሰናል ተመልካቾቻችን። እየተወያየን ያለነው አረብ nationalism ላይ ትኩረት በማድረግ ነበር። ቱርክ ከአንደኛው የዓለም ጦርነት በፊት ቱርክ ከእንግሊዝ ጋር ትዋጋለች። ከእንግሊዝ ጋር ፊት ለፊት የምታደርገውን ጦርነት እየተካሄደ ሳለ በጀርባ በኩል ደግሞ
በሁሴን የተደራጀው
በሁሴን የሚመራ ጦር ቱርክን እንዲወጋ አደረገ።
thank you
ቱርክ አቅሟ እንዲዳከም፣ የሙስሊም ሀገራትን አስተባብራ ይዛ የነበረው እንትን ፍርስርሱ እንዲወጣ ለማድረግ የተሰራ ሴራ ነው።
thank you
አንድነታቸው እንዲፈርስና እንዲበጣጠሱ፣ ትናንሽ ደሴቶች አገር መስለው እንዲታዩ።
አይዋ thank you thank you።
እንቀጥል።
ስለዚህ አሁን እቺ nationalism የምትለዋ ሀሳብ እንዴት እንደመጣች እኮ እንትን ለማለት ነው። አስበው እዚህ ጋር ለገና አድርስልኝ ኢየሩሳሌምን for Christmas ነው ያለው። ከዚህ ደግሞ እንትን ብሏቸዋል። ከዛ እንዳለውም አሸነፈ እና ኢየሩሳሌምን ተቆጣጠረ። ቀጥታ ሄዶ ሰላሀዲን አልአዩቢ እናወራዋለን። እንደውም ደረሰ አንተ ጥሩ መስቀል ጦርነት እናወራዋለን። እሱንም በደንብ ነው የምናወራው።
ከኢብን ተይሚያ በፊት የነበረ ሰው ነው።
ኑረዲን ዘንኪም አዎ ከኢብን ተይሚያ በፊት የነበረ ሰው ነው። እንዴት ምን አይነት strength እንደነበረው leadership quality ን ስናይ የነበረውን አዋቂ እንትን እናየዋለን። ሄዶ የሰላሀዲንን ቀብር ሰላሀዲን አልአዩቢ ቀብር በእግሩ እየረገጠው አይታባክ መጣሁልህ አሸነፍኩ። ከ700 እና 800 ዓመት በፊት የነበረ ቂም አንተ
ይዘህ ስንት ትውልድ ያለፈውን ይዘህ
አዎ። የሚያሳዝነው ደግሞ ሰላሀዲን አልአዩቢ 12,200 ምናምን ሺህ ሰራዊት ካሸነፈ በኋላ ይቅርታ በይቅርታ ያለፋቸው ጠላቶች ብዙ ናቸው። Sorry ብሎ በቃ excuse you የምንኖረው for justice ነው። ሰላም እና ፍትህ እስካለ ድረስ ለበቀል አይደለም። ልክ ይሄ ማለት በሰሃቦች ዘመን እንትን በሰሃቦቹ ዘመን የምናስታውሰው ረሱል ሰለላሁ ዐለይሂ ወሰለም ጋር ያለው ብዙ እኮ የሚያማምሩ ታሪኮች አሉ አይደል? ለምሳሌ አሊ ጋራ የተያዘው ልክ ሊገሉት ሲሉ ሲል አልተፋባቸውም። አንተ አዎ ልትመታኝ ብለህ ተናደሃል እኮ እንደው ቱ አልኩብህ።
ራሳችን
ሰብስበህ መረጋጋት paradox ነው እኮ ይጋጫል እኮ የበለጠ ንዴት ነው መጨመር ያለበት።
ነፍስህን ምን ያህል እንዳሰለጠንካት
ማሰልጠንህን ነው የሚያሳየው። አሁን okay ተውኩህ አለ። እንግዲህ ከባድ ነው። አሁን ላላህ አይደለም ለኔ ነው የሚሆነው ብመታ እንደዚህ አይነት control አለ። በሰላሀዲን ጊዜ ያ ይቅርታ አለ መጥቶ ረገጠና ቀብሩን አሸነፍኩ የታባክ ምናምን ብሎ ተበቀለና ሙስሊሞቹ ደንግጠዋል። ሰራዊቱ ነው ከ450 ሺህ በላይ በቅኝ ግዛት ውስጥ የነበሩ የህንድ የአፍጋን የምናምን የተውጣጡ እኮ ናቸው። እና ከአፍጋን ደግሞ ምናምን ነገር በቃ ሊተባበሩ ይመጣሉ። መንገድ ላይ ያው መንገዱን ሰበሩት ምናምን story ው በጣም እንትን ይላል። ከዛ ይሄን ካሸነፉ በኋላ ቱርኮቹ ውስጣቸው ተሰበረ። ያቺ ትልቅ empire ባዛንታይን ብቻ ቀረች። አሁን ያለችው present day Turkey መሪም አልባ ሆነች ምናምን። ከዛ እንትና ወጣቱ ጎረምሳው ከማል ሙስጠፋ ማለት ነው።
አታቱርክ ነው።
አታቱርክ ካሉት የቱርክ አባት ለማለት ከዛ ተነስቶ በቃ በየመንደሩ እየዞረ ምን አለን ቢያንስ ይችን ያለችንን እንኳን ግዛት እናስጠብቅ በሚል አሁን ያለችውን ቱርክ እሷም እንኳን አትኖርም ነበረ። የእሱ መኖር እኮ ይሄን ነው የፈጠረው። ለዛ ነው አታ ያሉት አባት አታቱርክ የቱርክ አባት
በሌላ መንገድ ለቱርክ ጠቅሞታል ነው የምትለው።
ቢያንስ ይቺን ግዛት save ለማድረግ ማለት ነው። ሁሉ ተበታትኗል። ከዛ save
እና በአረቦቹ መናደዱ ነው እሱ አዛን እንኳን በቱርክኛ እንዲሆን ያደረገው።
አሃ ምን መናደድ ብቻ እኮ ብዙ ነገር እሱ ብቻ እኮ አይደለም ሁሴን። አሁን አጠቃላይ ነገር ስታየው እንዲህ ከሆነ አዛን በቱርክኛ ለ50 ምናምን ዓመት ሆኗል። ልብስ ራሱ አለባበስ፣ አባያው፣ ይሄ እንትን ጀለብያው ብዙ የባህል difference ኦች አሉ። Even literature ኡ አረበኛ አልነበር፣ አሁን እኮ አይደለም እኮ የሆነ የራሳቸውን እንትን ፈጥረዋል segmentation።
Okay፣ ይሄ ይሰፋብናል ማሜ፣ በሰፊው ራሱን ችሎ ዘመኑ ላይ ስንደርስ በሰፊው ልናውቀዋለን።
መልካም መልካም።
Arab nationalism ጋር እንሂድ።
ይሄ ነው Arab nationalism እኮ ሁሴን። አሁን ይሄ የተፈጠረ አይደለ? ይሄ ሲመጣ ቱርኮቹን አስወገዷቸው አይደለ? እኛ አረቦች ነን እንጂ ሙስሊሞች አይደለንም የሚለው ሀሳብ ነው እኮ።
ማ አረቦቹ
አሁን ይሄ ደግሞ በገማል አብዱል ናስር ጊዜ የሚደምቀው ማለት ነው። እነዚህ ዲዛይን እያደረጉ ነው ያመጡላቸው። እንግሊዝ Arab nationalism ብላ እነ ፈይሰል ፍልስጤም ላይ አንድ መሪ አድርጌ አገር እሰጣለሁኝ፣ ኢራቅ ላይ አንድ መሪ አድርጌ እሰጣለሁኝ ምናምን በሚል ያመጡና Arab nationalism እንትን አለ። ከዚያ ግን የጎሳ ደግሞ በጎሳ በጎሳ አንዱን ደግሞ ባለ ዙፋን ኳታር የሚባል ሀገር ወሰዱ፣ አሰፈሩት፣ እንትና ወሰዱት ምናምን እንደዚህ በታተኑት። This is what nationalism is። ከዛ ገማል ደግሞ በደንብ እንዲጠቅማቸው Arab nationalism የሚለውም ፍልስፍናዊ እንትን አስታከከው። የግብጽ መሪ የነበረው አረብና እስልምና ለዩ አለ። ይቺ ሀሳብ ቆንጆ ናት። ለምን አረብ ክርስቲያኖችም አሉ፣ አረብ culture አለ፣ ኢስላም culture ደግሞ አለ። ሁለቱን በተለያየ መነጽር እናምጣ አሉ። ከዛ secularism የሚባለውን አስተሳሰብ ድሮ አውሮፓ እዛ ኋላ ስለነበረች secularism ስትል ያው ለመነገዱም ለመዝረፉም አልተመቻትም ቤተክርስቲያኑ። ስለዚህ ከዛ አፈነገጡና አጥምቀውት አዲስ አስተሳሰብ አመጡ። በዛ movement slavery ምናምን ለማድረግ ችለዋል። ያንን ቋንቋ secularism ብለው ይጠሩታል። Secure መሆን ከ religion ለማለት ከሆነ secularism። በእስልምና ደግሞ ይህን አስተሳሰብ pseudo ሆኖ መጣ፣ ተፈረካከሰ። መጨረሻ ላይ መንደር መንደር የሚያካክሉ የጎሳ አገራት ተፈጠሩ ማለት ነው። እና Arab nationalism የሚባለው movement even ብሶ ወደሚመጣ ጎሳ nationalism በለው። አሁን
ሶማሌ ውስጥ እንደምናየው ማለት ነው።
ባህሬን እኮ የባህሬን አሁን ንጉስን መውሰድ ቀላል እኮ ነው። አንድ የሳውዲ እንትን የ royal family አካል ሄዶ ሊመራት ማድረግ ሀገር ከሆነች ማለት ነው። ራሷን ሉዓላዊ እኮ ናት አይደል? ኢትዮጵያ ሉዓላዊ ሀገር ናት። ኢትዮጵያ ውስጥ ለተፈጠረ ችግር እኮ ከጎረቤት የሆነ ሀገር መጥቶ የኬንያ ፖሊስ ሰላም ሊያሰፍን አይችልም። ባህሬን ላይ ለተነሳው እንትና ሂዳ ታዲያ ፖሊስ ወስዳ ለምንድን ነው ዓለም ያላወራው?
ሳውዲ ነች እየሄደች።
የላትም ነዳጅ።
ለአሜሪካ interest አይደለም ወይ ለምዕራባውያን interest አይደለም።
አይ አይሆንም። እና ይሄ ስታየው መፈረካከሱ ከዚህ ነው የመጣው። የኢብን ተይሚያ ዘመን ያ ዘመንና ይሄ ዘመን ባልከው ይሄ segmentation አዲስ ነው፣ በኢብን ተይሚያ ያልነበረ ማለት ነው። የማህበረሰቡ የባህሉ ውጥንቅጥ አይ ምናምን ግን አሁን ላይ አለ። ትንሽ ባስ የማለት ነገር አለው ከኢብን ተይሚያ ይሄ ዘመን በምን መልኩ ያኔ at least እርስ በርስም ቢሆን ጠንካራ ጠንካራ የፖለቲካ አመራሮች ነበሩ። አሁን
ማምሉኮች አሉ ግብጽ ውስጥ ቢያንስ እንኳን የ Islamic states አለ ብለህ ለእንትን ልትለው የምትችለው
thank you። አሁን ግን ያ የለም። Thank you, thank you። ቢፈረካከስም አለ። አሁን ላይ ምን አለ? ወደ ምን አለ? ወደ 23 የሚሆኑ Muslim majority country አሉ። አሁን በሀገር ደረጃ 23ቱ ስታያቸው ምን እሴትና አሻራ ማሰብ ይቻላል?
መሰባሰብ ያልቻሉ የተበታተኑ ነው።
ኢስላምን እሴት እናየዋለን። አሁን የት አሁን መንፈሱን የት እናገኘዋለን? አሁን የኢስላም መንፈስ ማለት እኮ ልክ የሆነን ማህበረሰብ ስታይ የሆነ ውስጥህ እኮ እንትን ይላል እኮ በደስታ በቃ የሆነ ይፈረከሳል እኮ በደስታ። ልክ የተራበ ታይቶ ርቦት አይቀመጥም፣ የታረዘ ታይቶ ታርዞ አይቀመጥም። እንደዚህ አይነት ማህበረሰብ በጣም እኩልነት ያለበት ማህበረሰብ የት አለ አሁን? Where can we see? አንችልም እኮ። Royal family ምናምን እንዴት አንችልም እኮ።
እያንዳንዱ ወደ ግሉ ሄዷል፣ ወደ ራሱ ጎሰኝነት፣ ግለኝነት።
Thank you, thank you, thank you.
ይሄስ ከምን መጣ? አሁን ማሚ እኔ በዋናነት ለማንሳት የፈለግኩት ነገር ምንድን ነው መሰለህ?
Okay.
የ ideology መደባለቅ ተፈጥሮ ነበር በኢብኑ ተይሚያ ዘመን። ባለፉት ጊዜያት ስናነሳው የነበረው ነገር ምንድን ነው?
አይዋ
ኢብኑ ተይሚያ አቂዳን በመሰረትነት የማህበረሰቡ ማተኮር ያለብኝ ነገር ብሎ ሲነሱ ሁሉንም ነገር አጥርተው ማለት ነው፣ logic ኡንም አይተው መስተዳድሩንም ምኑንም አይተው ምን ላይ ትኩረት ማድረግ አለብኝ የሚለውን ሲያስቡ አቂዳ መሰረታዊ ጉዳይ መሆን እንዳለበት አመኑ።
yeah
ለምን? ይሄ ዛራቱስትሪያውን አስተሳሰብ በእስልምና ውስጥ መካተቱ፣ የክርስትና አስተሳሰብ በእስልምና ውስጥ መካተቱ፣ የሂንዱይዝም አስተሳሰብ እዛ ውስጥ መግባቱ፣ የፍልስፍና አስተሳሰቦች እዛ ውስጥ መግባታቸው እስልምናን እንዲበከል አድርጎታል።
yeah አዎ አዎ
የእስልምና አስተሳሰብ እንዲበላሽ አድርጎታል። ስለዚህ ማጥራት አለብኝ፣ ለማጥራት ደግሞ እነዚህን methodology መከተል አለብኝ የሚል ነው። ዛሬ ደግሞ ተመልሰን መተን ስናየው የምን እንትን ነግሷል፣ ይሄንን እንደዚህ ነግሷል ብሎ ነቅሶ የሚያወጣ አለ ወይ? ለምሳሌ የአጎብዳጅነት ታያለህ። በሁሉም የዓለም የሙስሊም መንግስታት እንትን አጎብዳጅ ፍርሃት፣ ስጋት ለሀያል ለሚባሉ ሀገራት እንትን የመንበርከክ ነገርን ታያለህ። ይሄ በእስልምናው አስተሳሰብ ውስጥ የፈጠረው ተጽዕኖ አለ ወይ? ወይም ኪብሪያ የምታይባቸው ንጉሶች አሉ፣ ነፍሳቸው በጣም የምታሸንፋቸው የሙስሊም ሀገራት መሪ ሆነው የሚቀመጡ ሸኾችንም ደግሞ ስታይ በሀቀኝነት ኢብኑ ተይሚያ ፊት ለፊት ነበር ሲጋፈጡ የነበሩት። በእርግጥ በእሳቸውም ዘመን እንደዚሁ ለሆዳቸው ያደሩ ሸኾች ነበሩ። ኢብኑ ተይሚያ ግን ፊት ለፊት ነበር እንትን ሲሉ የነበሩት። እና እንደነዚህ አይነት ድብልቅልቅ የተፈጠረ ነገር አለ ዛሬ የምናነሳው።
አዎ በደንብ ትክክል ነው። መስተዋት ነው አለው። ይሄም የባህሉም የአጎብዳጅነቱም even የጠንካራ እንትኖቹም አሉ። ሰፋ ስታደርገው ግን የ leadership problem ነው አሁን በዚህ ዘመን በጣም የምናስተውለው። እና ትልቁ ደግሞ gap የሚዲያ የኢንተርኔት ዘመን መሆኑ፣ ይሄ ዘመን ይሄ የኤሌክትሮኒክስ ሚዲያ ዘመን መሆኑ ይሄ ዘመን ነገሩን ትንሽ ያወሳስበዋል።
በሽታው ታውቋል ማለት ነው።
አዎ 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 ይታወቃል ይታወቃል ይታወቃል።
የሙስሊሙ ችግር የእስላም ሀገራት ወይም የሙስሊም አጠቃላይ የእስልምና ሳይሆን የሙስሊሞቹ
የሙስሊሞቹ ችግር ይታወቃል። Leadership ነው። ማርክስ እኮ ሲያስቀምጥ ደስ ብሏቸው ነው የሚያወሱት። ራሳቸውን መወከል አይችሉም፣
ሙስሊሞቹ
መወከል አለባቸው ይላል።
በማን ነው የሚወከሉት?
አሁን ፓርላማ ውስጥ ለምሳሌ አንድ ወረዳ አንድ ወኪል ይኖረዋል። የሆነን ወረዳ ለምሳሌ ወረዳ X ከወረዳ X የመጣ ሰው ነው የሚወከለው። አረብ እንግዲህ በአንድ አውሮፓዊ ነው የሚወከለው ማለት ነው። ይህንን ያለውን ሀሳብ አጽድቀውት ማለት ነው። በተከታታይም እነሱ ናቸው የሚሾሙት፣ እነሱ ናቸው የሚወስኑት።
የሚፈልጉት ሰው ይሾሙታል።
አዎ ከዛ ምን የሚለውን ideology ደግሞ አጠናከሩት። እኛ ማሰብ የምንፈልግ እናንተ ማሰብ እንድታስቡ የምንፈልገውን ሀሳብ ነው የማሰብ መብታችሁ ነው የሚሉት። ይሄንንም ሀሳብ ስትወስደው
የምንፈልገውን ነገር ነው ልታስቡ የሚገባው።
አዎ ደግሞ እውነት ናቸው እኮ።
እኛ የምንፈልገውን ልታስቡ ይገባል።
አዎ አንተ እንድታስብልኝ የምፈልገው ማለት ነው። እውነት እኮ ነው። ቀላል proof ልስጣ። በጣም ብርድ በበዛበት ሰዓት አንዲት ሴት ፓንትም ያህል ቁምጣ እንትን ጉርድ ለብሳ የምትሄደው ለምንድን ነው? ተመችቷት ብርዱን ተከላክሎላት አይደለም። እነሱ ይሄ ቆንጆ ነው፣ ፋሽን ነው፣ ጥሩ ነው ብላ እንድታስብ ይፈልጉ ነበረ። ለምን አንድ ሙሉ ቀሚስ ከመሸጥ ጉርድ ሲሆን እጥፍ ስለሚሆን ዋጋው። አየው፣ ይሄን አይደለም የምንፈልገው፣ ይጨምራል።
ጉርድ በሆነ ቁጥር ዋጋው ይጨምራል።
ይሄን እንድናስብ አይደል የፈለጉት?
ፋሽን ነው ብለን እንድናስብ
አበቃ ይሄን እናስባለን። ስለዚህ ከሙሉ ልብስ ይልቅ የተቀዳደደ ልብስ ወንዶቹ ስም እንጂ አሁን መንደል ጀምሮ የለን ይሄን እንድናስብ ይፈልጋሉ። ይሄው አዎ እና ይሄው ትገዛለህ፣ ታደርጋለህ።
ያውም ውድ እየገዛ ማለት ነው። የተደለደለውን
ሰንሰለት እንድናረግ ፈለጉ። የወዳደቀ ብረት እንግዲህ ከፋብሪካም ከምን የምጥለው ብረትን አጠፍጠፍ እያደረክ ሰንሰለት አድርገህ መስራት ትችላለህ። እሱ እንድናስብ ፈለጉ። እንደ ውሻ አንገታችን ላይ አድርገህ እንደ rap act እያደረግን ወዲያ ወዲህ እንላለን። Proof አይደል ይሄ?
እየሰጡብን ነው። የምንፈልገውን ነገር እያደረጉልን ነው።
አዎ እነሱ እኛ እንድናስብ የፈለጉትን ሀሳብ እንድናስብ ማድረግ ችለዋል። ሲቀጥል እስልምና ኋላ ቀር ነው የሚል አስተሳሰብ እንድናስብ ይፈልጋሉ። ዩኒቨርሲቲ አካባቢ ላይ ትንሽ ትምህርት የቀመሱ ሙስሊሞችን እኔ majority አብላጫው እኔን ጨምሮ ይሄን ሀሳብ እናስብ ነበረ ለረጅም ጊዜ ለረጅም ጊዜ።
ወአለይኩም ሰላም ማለትም መፍራት።
አዎ personally even እስከ መፍራት እኔም ራሴ አዎ አማን ነው ሰላም ነው እንዴት ነው ብሎ ይሄ ባህል ነበረ ውስጥ እኔም ውስጥ።
ሰላም አለይኩም ስትባል ወአለይኩም ሰላም
ለምን ባነበብኩ ቁጥር more realize እያደረኩ መጣው ነገር የነሱ ሀሳብና ምናምን ስልጣኔ ነው የሚመስለኝ። ልክ እስላማዊ እንትን ደግሞ አልመስልህ ይለኛል። ይሄ ነገር እስኪገለጥ እኮ ጊዜ ይፈልጋል በጣም። አሁንም ላይ በጣም በርካታ ጓደኞቻችን በተለይ ትንሽ የተማሩት ሙስሊም የሚለው ቃል ወደ ውስጣቸው እንዲመጣ አይፈልጉም። እስልምናን ሙስሊሞች እንዲጠሉት ይፈልጋሉ። አሁን ብዙ ሙስሊም በሙስሊምነቱ አይኮራም። Identity crisis የማንነት ኪሳራ እንዲደርስብን ይፈልጋሉ። የማንነት ኪሳራ ውስጥ ነው ያለነው። ትንሽ ጺም ከፍ ብላ ወይ ሙስሊማዊ መንፈስ ሲኖርብህ ትሳቀቃለህ። What does that mean? ይሄንን ይፈልጋሉ። ይሄንን ነን። ከዛ ዓለም ደግሞ ዓለም ከሽብር ጋር ደግሞ ተያይዞ ምናምን ይሄ በቃ negativity pessimistic የሆነ እምነት እንዲመስል ይታመን ዘንድ ይፈልጋሉ። እናምናለን። ይሄ የማህበረሰብ በቃ እውነታ ነው። ሜክአፕ የሚፈልጉት ማለት ነው። ተወው ስልጣኔ የሚለው ነገር ሰፋም አድርገን ስናስበው ከተማ መመስረትና ከተማው እንደ አውሮፓ ዲዛይን ሲይዝ ስልጣኔ እንዲመስለን ይፈልጋሉ። አርክቴክቶቻችን ዲዛይን ባደረጉ ቁጥር በቃ ያቺን አምጥተው ኮፒ ያደርጋሉ፣ ኮፒ እናደርጋለን።
አውሮፓን ኮፒ እናደርጋለን።
ይሄንን ይፈልጋሉ። ይሄን አድርገናል። ይሄን ስታደርግ ቱሪስት ቆይ አይመጣም እኮ ኢትዮጵያ ውስጥ ሲመጣ እኮ ኢትዮጵያን ነው ማየት የሚፈልገው።
ምክንያቱም አውሮፓን ነው እዚህ ያመጣን ያለው
ኮፒ ያረክለት ታሰለችዋለህ። እሱ አዲስ አይን ማየት ፈልጎ ይሄንን ነው የምናየው። ስለዚህ አሁን ችግሩ ተገኝቷል ወይ? አሁን ላይ የሙስሊሙ ሀገር በሽታ ወይም problem ከተባለ በደንብ ይታወቃል።
በሽታ
ዋናው ችግር የአሊም አይደለም። እንደ ኢብን ተይሚያ እኮ እንደዚህ ይሄ አላህ መቼም ሁለንተናዊ አሁን ሙጀዲድ ለመሆን መስፈርቱ መለኪያዎቹ በርከት ይላሉ። እውቀት አሁን ኢብን ተይሚያ ስትወስድ በእውቀትም አላህ ሙሉ አድርጓቸዋል። በቃ በጣም ነው የሰጣቸው። በጀግንነትም በ strength ም በኢማንም በኢባዳም በአጠቃላይ ማለት ነው ሞልቷቸዋል። ስለዚህ ሙጀዲድ መሆን ቻሉ፣ perfect መሆን ቻሉ። ዛሬ ድረስ ተጽዕኖ ፈጣሪ ሰው መሆን ቻሉ። ዛሬ ላይ የሆነችን power of ኢብን ተይሚያ ያለው እኮ ሼህ አለ። ለምሳሌ በእውቀት በጣም ጎበዝ የሆነ ግን በ leadership ሰነፍ የሆነ ልክ ስለዚህ አምስት capacity ብንሰጥ ለኢብን ተይሚያ አንዷን ወይ ግማሿን የሚይዙ ሰዎች አሉ። አሁን ሁሉንም አስተባብሮ እንደ ኢብን ተይሚያ ብቻ አይደለም እኮ እንደ ሌሎች ሙጀዲዶች እንደ ኢማም አህመድም እነዚህ የመዝሃቦቹንም ሰዎች እነ ገዛሊንም ወስደን ኢብን ተይሚያንም ወስደን ሌሎችንም ወስደን ማለት ነው እነዛ ሰዎች የፈጠሩትን ለውጥና impact ማለት ነው ማምጣት የሚችል ለውጥ ያመጣል ሙጀዲድ ሲኖር የምር ችግሩም ይገባዋል ብቻ አይደለም አዲሱን መንገድን ማሳየት በደንብ በደንብ ይችላል። አሁን በኢስላም ደስ የሚለው ሪፎርም እና ተጅዲድ የሚሉት ሀሳብ ማለት ነው። ሪፎርም ደግሞ የምትባል ነገር አለች እኮ። ሪፎርም ማለት ይሄ ማነቃቃትና ማስተካከል ያለው ማለት ነው በሚለው ነገር አሁን እነዚህ አይነት ነገሮች አሉ። አሁንም በደንብ አሁንም reformation የሆነ እንትን ተሐድሶ ሳይሆን ያለው ነገር ላይ መረጃውን
እሱን እንትን ማድረግ ማለት ማሜ።
ሂድ።
ሌላው የማርክስ ሲሆን የኤንግልስ አባባል አላውቅም፣ የሁሉም ሀገር ወዛደሮች ተባበሩ የሚል አንድ እንትን ነበረች። እነዚህን ሰዎች ሁሉንም በደንብ ስላነበብካቸው ታውቃቸዋለህ ብዬ አስባለሁ። ሙስሊሞቹ ጋር ሁሉም ሀገራት ውስጥ ያሉ ችግሮች በሙስሊም መንግስታት ስር ያሉትም ሆነ ሙስሊም መንግስታት ባልሆኑት ህዝቦች ስር ያሉት ችግሮች አንድ አይነት ናቸው ወይ የሚለውንም ነገር እናየዋለን።
Okay
ካፍታ ቆይታ በኋላ ተመልሰን እንመጣለን። አትራቁ።
نحن قوم أعزنا الله أعزنا الله ቦችነን ያላቀን አላህ ያላቀን አላህ። نحن قوم أعزنا الله أعزنا الله ህዝቦችነን ያላቀን አላህ ያላቀን አላህ የስልጣኔ ምንጭ የታሪክ
ተመልሰን መተናል። ውድ ተመልካቾቻችን እንዴት ታየዋለህ?
አዎ okay አዎ የየሀገራቱ ችግር አዎ ትክክል ነው።
አሁን ቀደም ሲል አዎ
በጣም በጣም ደግሞ መሰረታዊ ነገርም ነው ያነሳኸው።
ለምንድን ነው ይሄን ያልኩ መሰለህ ማሚ፣ ይቅርታ አድርግልኝ ሀሳብን
አይዋ ቆንጆ ነው በጣም of course of course አ አ አ
በኢብኑ ተይሚያ ዘመን የነበረው ነገር ዩኒፎርም ነው። በአገራት በመንግስታት ብዙም የተከፋፈሉ አይደለም። መምሉኮች ብቻ ነው ግብጽ ውስጥ ያሉት እና እነሱ ደግሞ በሃይማኖት ጉዳይ ላይ በምናምን ላይ ችግር የለም።
አ
ቀደም ሲል እንትና መጥቶ establish አድርጓል።
አ
ሰላሀዲን አልአዩቢ እዛ አካባቢ ሰርቶ የእሱ መዝሀብ ሌላ ሆኖ ሻፍዒ ወይም ማሊኪ ማነው በሻፍዒ ቶት እንዲሰራም ያደረገ ነው።
አ ያ አ አ ሻፊ አ አ
የትኛው መዝሀብ ለሱ ችግር ያልነበረበት እዛ ጋር እንዲህ ተሰርቷል።
አ
እዚህ ዘመን ላይ ግን የምናያቸው የተለያዩ እንትኖችንም ከኢብኑ ተይሚያ ዘመኖች ጋር እያነጻጸረን ዛሬም እርስ በርሱን እያነጻጸረን።
Thank you. ቆንጆ ነው። እሺ ይቻላል በደንብ። በነገር ላይ የመዝሀብ ችግር በጣም simple issue ነው በዛ ዘመን።
አዎ፣ ችግርም እንደ ችግርም ሊቆጠር ቢችልም ማለት ነው።
አሁን ትልቅ issue ነው።
ዛሬም ቢሆን
Thank you። የመዝሀብ ችግር ችግር ከሆነ ማህበረሰቡ በጣም ዳሽቋል ማለት ነው።
እንደ ችግር ካሰበው
መዝሀብ ሰውን ካጣላው it's wrong። እንዴት ብሎ አራቱም አንድ ናቸው፣ አራቱም በጣም የሚዋደዱ፣ አንዱ ስለ አንዱ ያወራው ስታይ they are united እኮ።
ኡስታዝ እና ደረሳ ሆኖት
ይሄ issue ካጣላን የተፈጠረው already set የሆኑ የዛሬ 800 ዓመት ዲዛይን የተደረጉት ነገሮች ካጣሉንና አንድ የሆኑት ነገሮች ካቀያየሙን ያ ማለት ሁለት በሮች አሉ እዚህ ጋር። አንተ በዛ በር ብትወጣ እኔ በዚህ በር ብወጣ መጨረሻ እኮ አንድ በር ላይ ነው የምንደርሰው።
ያው ቤቱ
በዚህ ነው መሄድ ያለብን ብዬ አንተ no በዛኛው እንውጣ ብለህ ከተጣላ ማለት እኮ ነው። ይሄ ነው የመዝሀብ ልዩነት እኮ ማለት። It's very elementary ነገር። በሁለት በር ውጣና መስጂድ ልክ ስሰግድ ሁለት ሶስት በር አለው አይደል? በቃ ቆንጆ ምሳሌ እኮ እሱ ነው። በዛ ትወጣለህ። No ሁሴ በዚህ ነው መውጣት ያለብን። ይሄ ነው ጦርነቱ እኮ።
Autocracy ነው።
ይሄ ነው ጦርነቱ እኮ የመዝሀብ፣ ሌላ ምንም አይደለም። ይሄ ነው ምሳሌው። ዳሽቋል ማለት ነው። እዚህ ማህበረሰብ ዛሬ ላይ ያለው ችግር ከዛኛው የሚለየው ምንድን ነው ስትል አንደኛ የ state of leadership powerless መሆን፣ ከምንም በላይ power has power to change ወደ ፈለከው ነገር ለማምጣት፣ ስርዓትም ለማስያዝ፣ justice ም ለማስፈን፣ በቃ በደንብ even moral ምናምን የሚሉትን issue ዎች ማለት ነው። ለምሳሌ ዴሞክራሲ የሚለው ጽንሰ ሀሳብ ስትመለከተው አበያ ማድረግ ወይ ምናምን ይሄ freedom ን ነፃነትን የሚቀማ ነው የሚል ሀሳብ ሲቀርብ ቀላል እኮ paradox ነው። ይሄ ነፃነትን ይቀማል የሚል ሀሳብ እንዲይዝ ተደርጎ define ተደረገ። Because if you have power you can define power። አቅም ሲኖርና ሀያል ስትሆን ትተረጉማለህ ሀሳብን። ልክ በሀብታም ቅኝት እንደሚቃኝ ድሃ ማለት ነው። ይቺ ናት ትልቅ ያጣናት ስሜት። እዚሁ ላይ ደግሞ ይቺ power የለችንም። ይቺ power አለመኖሯ ነገሮች ተባብረውና ወጥ መንገድ ይዘው እንዳይሄዱ አድርጓል። በየሀገራቱ ደግሞ የተለያዩ ናቸው ችግሮቹ ያልከው ሀሳብ ደግሞ በመጀመሪያ ሀገር የሚለውን ሀሳብ ያመጡብን አሁን ነው።
ከሁለት ከአንደኛ ዓለም ጦርነት በኋላ
Thank you, thank you። ስለዚህ ዝም ብለህ አንድ አዲስ አበባን የምታክልን ግዛት ሀገር ብለህ ትጠራትና አዲስ አበባ የምትባለው ሀገር ሞጆ ጋራ ጦርነት ገጥማለች።
ከዚያ ውጭ እንዳታስብ ተደርገ ከአዲስ አበባ ውጭ አስፍተህ አታይም።
Thank you። አታስብም፣ አታስብም። ሁለት ኢስላም ትልቁ የሚፈልገው unity አለ፣ በአላህ መንገድ መተሳሰር። ሀገር በሚባል segment ስታበጀው ግን ያ የተሳሰርክበት ትልቁ ዣንጥላ ይሰበርና በቀይ marker በሚሰመር በማስመሪያ ሁለት እኮ ሰዎች ናቸው ያሰመሩት። መጀመሪያ ጀመረው ቸርችል በማስመሪያ ኢራቅና ሶሪያን ዝም ብለህ እየው straight line እኮ ነው። ግብጽና ሊቢያ ምናምን እየው እኮ straight line እኮ ነው። Straight line የሚባል ሀገር አለ እንዴ? ቀጥተኛ ቀጥ ያለ መስመር ያለው ሀገርና ሀገር difference አለው እንዴ? ሁሉንም እያቸው አልጄሪያን እየው straight line እኮ ነው።
ግብፅና ሊቢያ ነው እንደዚሁ straight ላይ ነው።
አዎ ደግሞ በጣም ለማዘንም ከፈለገ እንግሊዝ ከባድ ካናዳና አሜሪካንም እየው straight line ነው። እዛም እኮ ገብቶ ሀያልነቷ ገብቷል ድሮ።
እንግሊዝ፣
ይሄን አሁን ስትወስዱ ቀጥተኛ መስመር የሚባል ካርታ እኮ የለም። ግን ለምንድነው ቀጥተኛ የሆነው? ኢትዮጵያንም ራሷ ውሰድ፣ ሶማሌ ላይ ያለውን straight line ሁለቱም ሶማሌዎች ናቸው ጎረቤቶች። ግን እንዴት አይነት መስመር ነው ያሰመሩብን?
ቤልጅየም እና ኔዘርላንድም እንደዚሁ አይነት ነገር አለ። ማለት እዚህ ጋር ቤልጅየም፣ እዚህ ጋር ኔዘርላንድ፣ ሁለቱ ሀገራት ሲሆን የሆነ ሀገር ቤልጅየም እና የሆነ ሀገር። እሺ
አሁን እንትን ከሆነ natural ከሆነ እኮ ችግር የለውም። ይሄኛው ግን ቁጭ ብለው መጀመሪያ ነው ያሰመሩት የነዳጅ area ውን መጀመሪያ።
ተደርጎ
ከዛ በኋላ አሁን እኮ እንትናና ኦማንና የመንን እያቸው ያ መስመር የለም እኮ። ሁለቱም ያው በሁለት ነው የተለያዩ king ኦች ንጉሶች የሚመሩ ነበሩ። ድሆች ናቸው ከሌሎቹ አንጻር ስታያቸው በቃ የለም የሆነ ጭርምስምት ያለ ካርታ ነው የምታየው። ሌሎቹን ውሰድልኝ Straight line የምታየው ነዳጅ ያለባቸው ሀገራት በቃ ይሄ እንደዚህ እንደዚህ የሚለው መንፈስ አሁን ይሄ አስተሳሰብ ማለት ነው። አንተ እዚህ ቡድን ውስጥ ነው ያለው። ስለዚህ ምን አይነት ideology develop ተደረገ ሲባል politically developed የሆነ culture ና ማንነት ይኖርና ይሄ ማንነት ባህል የምትለው ባህል የሚባለው issue እኮ አሁን even የተረዳንበት መነጽር በጣም ደካማ ነው። እንደ ሙስሊም ብቻ አይደለም፣ እንደ ማህበረሰብ እንደ ትልቅ በቃ society ማለት ነው የተዛነፈ ነው። ለምሳሌ ልክ እንደ ኢትዮጵያዊ ዝም ብለህ ስታይ ኢትዮጵያዊ ከሆኖ ማለት ነው ባህል ተብሎ ልክ የኢትዮጵያ ባህል ሲባል ደስ አይለውም እኮ። አዎ እሷ ዘመናዊነት ይታይባታል ሲባል ግን የሆነ touch mobile የያዘ ከሆነ አዎ እሷ ሰልጥናለች ነው የምትለው።
ባህላዊ ሲባል
ባህላዊ ቴክኖ ወይ ማን የሀገር ውስጥ አሁን ለምሳሌ ምርት ብትይዝ backward አይ ቋንቋ እንዴት እንደተዛነፈ ራሱ
በየ segment የሆነ ነገር እየተፈጠረ አንተ በዚያ ነገር እንድትያዝ ምናምን እንድትወጠር ያደርገዋል።
Thank you thank you። ሰጋጅ ስትሆን በጣም the more ወደ መስጂድ በጣም ስትመላለስ ወይ ሱና ምናምን ስታበዛ አይ እሱ በጣም እንትን ትንሽ አጥባቂነት አለበት እንጂ ትንሽ moderate ቢሆን modern ቢሆን በጣም modern ቢሆን ሲባል ምንድነው modern ቢሆን?
አክራሪ ነው።
አይ በቃ አንዳንዴ መስጂድ አንዳንዴ modernism የሚባልም ኢስላም ፈጥረዋል። By the way modernist Islam፣ modernist Islam ማለት ስግደት ላይ ብዙም ትኩረት አለማድረግ more philosophy ነው።
ወደ መስጂድም አይመላለስም።
ቁርአኒዝም የሚባለው እኮ ነው።
አንድ ጊዜ ሰብስቦ የሆነ ሰዓት ላይ የሚሰግደው ወይም ባይሰግድም
Thank you። ቁርአን የሚባለው ቁርአኒዎች
ቁርአንዮች
ቁርአኒ ማለት ሐዲስ ምን ያደርጋል? ሶላት ቁርአን አሁን ስገድ ነው ያለው። እንዴት ነው ምናምን they don't care እኮ በቃ የሆነ ነገር ይላል። The more on philosophy ው ላይ ፍልስፍናው ላይ እናተኩር እስኪ። ይሄ አይነት አስተሳሰብ አምጥተዋል። ይሄም ሌላ ባህል ነው እኮ በእስልምና ታሪክ ከቶም የሌለና ያልታየ ማለት ነው። ስለዚህ በኢብኑ ተይሚያ ጊዜ ሽርኩም ነበረ፣ የአማላጅነትም እንትን ነበር፣ ከመለኮትም ጋር ተያይዞ እሱም ማጥራት ቻሉ። አሁን ግን እስልምና ሶላትን ሶስት የሚያደርግ አለ፣ መስገድ አያስፈልግም የሚል አለ። እንግዲህ ይሄ problem አለ፣ በውስጣዊ ችግር ሰፋ ስታደርገው ደግሞ ወረዳዎች ተፈጥረዋል። አሁን በወረዳም ተከፋፍለናል። በወረዳ መከፋፈላችን ብቻ ሳይሆን ያነሳኸው የተለያዩ ሀገራት የተለያየ የችግር ማዕቀፍ ነው ያሉት ከባህልም ስለሚለያይ ኢትዮጵያ ውስጥ ያለ ሙስሊም እንደ ኢትዮጵያዊ እና ሴኔጋል ያለ ሙስሊም እንደ ሴኔጋላዊ፣ አፍጋኒስታን ያለ ሙስሊም እንደ አፍጋን problem ችግሮቹ በጣም ይለያያሉ። ከመለያየታቸው ጋር ተያይዞ አውዳዊ ፍች ወይም አካባቢያዊ ፍቺ መፍትሄ ከመስጠት አንጻር ችግሮች አሉ። ትክክል ነው። እነዚህ ችግሮች ደግሞ የምንድነው? የ leadership እና ይሄ መዝሀቦችን የመረዳት ችግር። ይሄን በምን መነጽር መውሰድ እንችላለን? አራቱን መዝሀቦች ስንመለከት ለምሳሌ ማሊኪና ሻፊዒን ስናይ ኢማሙ ሻፊዒ መጀመሪያ ባግዳድ ነበሩ። ባግዳድ ሁለት ነው case ኣቸው የሚባል old and new ይባላል። የቀድሞውና አዲሱ የሻፊዒ thought ማለት ነው መዝሀብ ላይ መጀመሪያ ባግዳድ እያሉ ባግዳዳዊ ቅርጽ ያለው መዝሀብ ነበር ያስተማሩት። ግብጽ ሲመጡ የግብጽ society ን ደግሞ ተመለከቱ። ይሄ ትልቅ ምሳሌ ነው። ግብፃዊ ይዘትን ደግሞ አላብሰውት ከዛ የሆኑ lesson ኦች ያዙማ ሁለቱን አዳብለው ከዛ develop አረጉና ትልቅ መዝሀብ አደረጉት ግብጽ ስለሆኑ። ኢማሙ ማሊክን ስናይ ደግሞ እዛው መዲና ስለነበሩ ማህበረሰቡም ከሞላ ጎደል በእስልምና ቅኝት ውስጥ ስለነበረ መዲናዊ ቅኝት ያለው መልክ ያለው መዝሀብ ነው develop ያደረጉት። ስለዚህ እቺ ወደ አሁን extrapolate ስናደርጋት አፍጋን ያለ ሙስሊም አፍጋናዊ መፍትሄ መስጠት የሚችል የመዝሀብ ሊቅ ያስፈልጋል። ደስ የሚለው አንድ አምላክን ማምለክ የተውሂድ ወይም አላህን እምነት ጋር በተያያዘ ደስ የሚለው የትኛውም ማህበረሰብ ይገባዋል። አንድ አላህ ስትል ምንም የተለየ አይደለም። ኢትዮጵያዊ አይደለም አላህ፣ ኬንያዊ አይደለም።
በሃይማኖቱ ጉዳይ ላይ ሳይሆን በማህበረሰብ የአኗኗር ጉዳይ ላይ ከ culture ጋር በተፈጠሩ ሁኔታዎች ነው እያልከኝ ያለው።
Thank you, thank you. Of course difference ም ያለው by the way ማህበረሰብ የሚለያየው በእምነት እኮ አይደለም። Even ጣዖት እኮ የሚያምልከው አንድ አምላክ ነው ጭንቅላቱ ላይ ያለው። የማህበረሰብን ችግር ያለው የኑሮ ችግር ነው። የ total thought ማለት ነው። Daily activity፣ ያለባበስ፣ ያበላል፣ ያካሄድ፣ ያሰራር ይሄ እንጂ ልዩነት ማህበረሰብ ከማህበረሰብ የሚለየው እንጂ ኢትዮጵያዊ እንደው ምንም ሳይማር አሜሪካዊ በሉ ሌላው ምንም ሳይማር ስለ መለኮት ስጠይቀው አንድ አምላክ አለ የሆነ ነው የሚለው። ተመሳሳዮች ነን። Even በአሰጋገድ ኬንያዊው አይ ስንሰግድማ ግራ እግራችንን ዝም ብለን ሰብሰብ አድርገን ይሄ በአንድ እግራችን ቆመን ብንሰግድ አይልም። He is happy፣ እንደዚህ ነው የምትሰግደው ለአንድ አምላክ ነው። He is happy to accept የትኛውም ማህበረሰብ አኗኗር ስትል ግን ኬንያዎች የሆነ ባህል develop ያደርጉታል ቀድመው። በዛ የባህል ቅኝት ውስጥ ሆነው ኢስላም ጋራ መታረቅ ነው የሚፈልጉት። ስለዚህ ያንን ደግሞ የሚያደርገው የፊቂህ ወይም የመዝሃብ ምሁር ነው። ስለዚህ ኬንያ ኬንያዊ የሆነ በሳል ምሁር፣ ኢትዮጵያ ኢትዮጵያዊ የሆነ በሳል ሼህ ምሁር ያስፈልጋቸዋል በኢስላም ማለት ነው። ይሄ ሲሆን ጀነራል የሆነውን ሙጀዲድ ያልነው በደንብ solve ያደርግልናል። General problem ኢስላም ስለሚባለው issue፣ አካባቢያዊ ደግሞ ለሆነው አካባቢያዊ ሼኾች አሉ። ይሄ በኢስላም ታሪክ ደስ የሚል ነገር አንድ ትልቅ ሼኽ አሊም ማለት ነው የሆነ ቦታ ሲሄዱ እንደዚሁ ከትልቆቹ ኢማሞች ማለት ነው ሲሄዱ ፈትዋ ምናምን ተጠየቁ እና ፈትዋ የሰጡት የዛኛውን ሰው ፈትዋ ነው። እንዲህ አንተ እንደዚህ አይደል እንዲህ የምታምነው ብለው ጠየቋቸው። ይሄም ያስኬዳላ። ለምን ይሄን መለሱ? እዛ አካባቢ ላይ ያ ፈትዋ ነው ያለው፣ ሼኹም ያኛው ናቸው። በጣም አያምርም?
ሻፊዒን በተመለከተ የኢማሙ ማሊኪ የአቡ ሐኒፋ ሀገር ላይ ሄደው የአቡ ሐኒፋን እንትኖችን ተከታዮችን አሰገደው።
Thank you, thank you,
ሻፊዒ እንግዲህ ቁኑት ያደርጋሉ ሱብሒ ላይ፣ አንድ የሰማሁት እንትን ነው።
thank you, thank you,
ቁኑት ያደርጋሉ። ሆኖም አቡ ሐኒፋ ደግሞ ቁኑት አያደርጉም።
thank you.
ስለዚህ እዛ ሀገር ላይ ቁኑትን ተዉት ሳያደርጉ ቀሩና እንደ እርሱ ያደርጉ አልነበረም እንዴ ብለው ቢሏቸው የለም በዚህ እናንተ ግን አታደርጉምና የኢማሜን ሀገር ህዝቦች እንትን አድርጋለሁ በሚል አይተውታል።
Beautiful, how beautiful it is, beautiful, ውብ መልስ።
ማሜ ይሄ ነገር እየሰፋብን ይሄዳል።
መልካም
እንደ ሰዓታችንን ደግሞ ስናየው ሊያዛልቀን የሚችል አልመሰለኝም።
ቆንጆ።
በዋናነት ያነሳነው ሀሳብ ምንድነው? የኢብኑ ተይሚያ ዘመንን አሁን ካለንበት ዘመን ማህበረሰብ ውጥንቅጥ አንጻር እንዴት እናየዋለን የሚል ነገር ነበር ያነሳነው። በኢብኑ ተይሚያ ዘመን ተፈጥሮ የነበረው የማህበረሰብ socio economic ችግሮች ነበሩና የ ideology ችግሮች ተፈጥሮ ነበር። የማህበረሰቡ የአኗኗር ሁኔታ ወደ ችግሮች ተፈጥሮበት ነበር። የውጭ ተጽዕኖ የፈጠሩባቸው ነገሮች፣ የመስቀል ጦረኞቹ ቀድሞ የፈጠሩት ነገርና ሞንጎሎች የፈጠሩባቸው ጉዳዮች፣ የተጫኑባቸው አስተሳሰቦች፣ የተለያዩ ሀሳቦች በእምነቱ ላይ እንዲጫኑ በመደረጉ ምክንያት ውጥንቅጡ የወጣ እነ እስማኤልዮችም ተፈጠሩ፣ በጠንዮች ምናምን እያለን ያነሳናቸው ነገሮች ነበሩና በእስልምና ራሱ እንደዚህ ጽንፍ የያዙ አካላት ተፈጠሩ። በዚህ ምክንያት ኢብኑ ተይሚያ ነገሮችን የማስተካከል ስራን ይዘው ተነሱ። የወዳጅም ወዳጅም ጠላትም አበዙ። በዘመኑ even ደረሶቻቸው እንኳን ያልተቀበሏቸው ሰዎች እንኳን በሳቸው ይቀራሉ። ሆኖም ነገሮች እንትን ያደርጋሉ። ልክ ኢብኑ ተይሚያን አንዳንድ ሰዎች ሲወስፏቸው እንደ ንብላ ዒሳ ይወስፏቸዋል። ጠላቶቻቸውም ወዳጆቻቸውም ጥግ ጥግ ያደረሷቸው ማለት ነው። ወዳጆቻቸው ወደ አምላክነት ደረጃ ወጧቸው፣ ጠላቶቻቸው ከጭራሽ እንትን ሐሳዊ መሲህ እስከ ማለት አደረሷቸው ተብሎ የሚነሳው ማለት ነው። ዛሬ ያለንበትን ዘመን ደግሞ መለስ ብለን ስንመጣ እስልምና በየዘመኑ አደጋዎች ይደርሳል። እስልምና አይደለም ሙስሊሞች ላይ አደጋ ይደርሳል። ይሄ የተፈጠረው ብለህ አንተ ቀደም ብለህ ያስቀመጥከው ምንድነው? ከ first world በኋላ በ nationalism አስተሳሰብ እንዲሰርጽ ማድረጉ ነው። ይሄው የተሴረው በምዕራባውያን ነው። እኛ ደግሞ ነገሮችን ሰፋ አድርገን የማየት ችግር አለብን እና የተነገረንን ነገር በመቀበል ነው። በዚህ በኩል ያንተን ego ለማንጫጫት በመፈለግ አንተ እኮ ትልቅ ሰው ነህ በማለት አነሳሱ፣ አደራጁ። ካደራጁ በኋላ የራስህን ወገን እነሱን እንትን ብለህ እንድትወጋ ተደረገ። ሰፊዋ ቱርክ ይዛው የነበረው ኦስማንይ ለ400 ዓመታት ይዛው የነበረን በሃይማኖት ቀድሞ የነበረውን እንትነት የመመለስን አይነት ስራ እንግሊዝ በፈጠረችው ከአንደኛው የዓለም ጦርነት በኋላ አረብ nationalism ን በማስፋፋት ምክንያት ባመጣችው በውስጣዊ ችግር ምክንያት ይኸው መከፋፈል ፈጠረች። ጭራሽ ሀገር ለመሆን የማይችሉ ከመንደር የማያልፉ እንትኖች ወደ ሀገርነት እንዲለወጡና የራሳቸው state እንዲሆኑ፣ ሁሉም ስለ ራሱ ብቻ እንዲያስብ፣ እስልምና የሚባለው ነገር እንዲጠፋ፣ በአንድ የማሰብ ነገር መጥፋቱ ነው ችግሩ የሚል ነገር አነሳን። ዛሬ የተፈጠረው ነገር በእርግጥ ችግሩ ይታወቃል ወይ ብዬ አልኩ። ችግሩ እንደየሀገሩ ነባራዊ ሁኔታ የተፈጠሩ ችግሮችም አሉ፣ በአጠቃላይ የተፈጠረም ችግር አለ የሚለው ነገር አነሳን። በዚህ ጉዳይ ላይ የምናቆመው ነገር አይደለም፣ የምናየውም እውነታ ስላለ ማለት ነው። የምናቆመው ነገር አይደለም ብዬ ስልህ በኢብኑ ተይሚያ ህይወት ላይ የምንቀጥለው ኢንሻአላህ ሳምንት እንመለስበታለን።
ኢንሻአላህ
ባለፈው ጊዜ አቁመነው የነበረው leadership ላይ ነው።
ኮርስ
የኢብኑ ተይሚያ የአመራር ስልት ትንሽንም ሆኖ ሰውን የማስተባበር፣ ሰፊ የሚሆንን የማስተባበር፣ ኢብኑ ተይሚያ በ philosophy በ logic ን ስላነሳ deductive አንስተናል።
of course።
ኢብኑ ተይሚያ በአቂዳ አቂዳን በተመለከተ ያላቸውን እንትን፣ ኢብኑ ተይሚያ በፖለቲካ ፖለቲካዊ መዋቅር አስተዳደር ላይ ያለውን ህይወት አንስተናል። ኢብኑ ተይሚያን ስናነሳ ከዚሁ ዘመን ጋር የማንሳታችንን ነገርም እንቀጥልበታለን። ኢንሻአላህ ሳምንት እንመለስበታለን። ለምንድን ነው ይሄንን የምናደርገው? ችግሮች በየጊዜው ያ ችግር ራሱን የመድገም ነው። እንደዚህ የዘመኑ ሁኔታ ነገሮች የተለወጡ ይመስለናል እንጂ ማህበረሰብ በተለወጠ ቁጥር የኋላውን ታሪክ ዞር ብሎ ማየት ይሳነዋል እና አንድነቱን ያጣል፣ ህብረቱን ያጣል፣ ለጠላት እጅ ይሰጣል። በዚያ መካከል የሚገቡ ክፍተቶች የሚገቡ አካላት የራሳቸውን አሻራ ለማሳረፍ ጥረት ያደርጋሉ። ዛሬም የተፈጠረው ነገር በዓለም ላይ ይሄው ነው ማለትም እንችላለን። ውድ ተመልካቾቻችን እየተከታተላችሁ ያላችሁት እስልምና ለዓለም ስልጣኔ ምን አበረከተ የሚለው ፕሮግራማችን ነው። የምታጠቃልለው ነገር አለ ማሜ? ለአንተ በጣም አጠር ያለች ነች፣ በአንድ ደቂቃ ውስጥ።
ስንት ደቂቃ አለን? ጠቅላላ።
ኸይር፣ እስልምና ለዓለም ስልጣኔ ምን አበረከተ የሚለውን ፕሮግራማችን ነው እየተከታተላችሁ ያላችሁት። ይህ ፕሮግራም በየሳምንቱ በዚህ ሰዓት ይቀርባል። ኢንሻአላህ ሳምንት በጀመርነው ርዕሰ ጉዳይ ላይ ከፍ በማድረግ በማሳደግ እንመለሳለን። ሀሳብ አስተያየታችሁን ላኩልን። እዚህ ጋር እንዲደረግ ስለዚህ ጉዳይ የምትሉንም ነገር እኛ የምናነሳቸው በርካታ ሰዎች እንዳሉ ከዚህ ቀደም በተደጋጋሚ ነግረናቸዋል። ያልዳሰስናቸው በርካታ ዘመኖች አሉ። ወጣም ገባም እያልም ነው እየሰራን ያለ ነው። ተመሳሳይ የሆኑ ነገሮችን ባገኘን ቁጥር እነዚያን ሀሳቦች እንዳለን በቋሚነት በካሪኩለም የያዝናቸው ጉዳዮች አሉ። ኢንሻአላህ ሳምንት እንመጣለን። ለዛሬ ያዘጋጀነው እዚህ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نحن قوم أعزنا الله، أعزنا الله، ህዝቦችነን ያላቀን አላህ።